ሰላም ውድ የሀገሬ ስፖርት የዩቲዩብ ቻናል ቤተሰቦች፣ የሀገሬ ስፖርት ተጀምሯል። ከሀገር ውስጥ እንዲሁም ከባህር ማዶ ከተውጣጡ አጫጭር ስፖርት መረጃዎች ጋር ይዤ ተገኝቻለሁ። አብራችሁን ቆዩ። በቅድሚያም subscribe ሳታደርጉ የምትመለከቱ ውድ የእግር ኳሱ ቤተሰብ ካላችሁ ሁላችሁም አሁኑኑ subscribe ማድረግ ቤተሰብ እንላለሁ። በተጨማሪም like ና share ም እንዳይረሳ እያልኩኝ ወደ ዜናዎቼም የምገባም ነው የሚሆነው ማለት ነው። በቅድሚያ ያረኩት ዜና ስገባ የቤትኪንግ የኢትዮጵያ ፕሪሚየር ሊግ በዛሬው ዕለት የተከናወኑ ጨዋታዎችን እቃኛለሁ። የ28ኛው ሳምንት የቤትኪንግ የኢትዮጵያ ፕሪሚየር ሊግ ጨዋታ በባህር ዳር ስታዲየም መካሄዱን ሲቀጥል ባህር ዳር ከተማ ድል ቀንቷቸዋል። ድሬዳዋ ከተማን የገጠመው ባህር ዳር ከተማ በምናፍ አወል ግብ ጨዋታውን 1-0 በሆነ ጠባብ ውጤት አሸንፏል። በቤትኪንግ የኢትዮጵያ ፕሪሚየር ሊግ ይቅርታ፣ በዘንድሮ የውድድር ዓመት መናፍ አወል በቤትኪንግ የኢትዮጵያ ፕሪሚየር ሊግ ላይ የመጀመሪያ ግቡንም ማስቆጠር ችሏል። ውጤቱን ተከትሎ ባህር ዳር ከተማ በ33 ነጥብ 9ኛ ደረጃ ላይ ይገኛሉ። በአንጻሩ ተጋጣሚው ድሬዳዋ ከተማ በ29 ነጥብ 14ኛ ደረጃ ላይ ለመቀመጥ ተገዷል። በቀጣይ ባህር ዳር ከተማ ከሰበታ ከተማ እንዲሁም ድሬዳዋ ከተማ ከአዳማ ከተማ የሚገናኙም ይሆናል። በሌላ የቤትኪንግ የኢትዮጵያ ፕሪሚየር ሊግ ጨዋታ ወልቂጤ ከተማን የገጠመው ሲዳማ ቡና በሳላዲን ሰይድ ግብ ጨዋታውን ሲመሩ ቢቆዩም ነጥብ ጥለው ወጥተዋል። የወልቂጤ ከተማን የአቻነት ግብ ሀብታሙ ሸዋለማው ሲያስቆጥር በዘንድሮው የቤትኪንግ የኢትዮጵያ ፕሪሚየር ሊግ ሳላዲን ሰይድ የቤትኪንግ የኢትዮጵያ ፕሪሚየር ሊግ ላይ ሰባተኛ ግቡንም ነው ማስቆጠር የቻለው። የዛሬውን ውጤት ተከትሎ ሲዳማ ቡና በ44 ነጥብ ሶስተኛ ደረጃ ላይ ይገኛል። ወልቂጤ ከተማ በ32 ነጥብ 11ኛ ደረጃ ላይ ሲቀመጡ በቀጣይ ወልቂጤ ከተማ ከጅማ አባጅፋር እንዲሁም ሲዳማ ቡና ከአዲስ አበባ ከተማ ጋር የሚገናኘውም ይሆናል ማለት ነው። እንግዲህ የሲዳማ ቡና አጥቂ ሰላዲን ሰይድ እጅግ ድንቅ ዓመትን እያሳለፈ ነው የሚገኘው። በ11 ጨዋታዎችን ሰባት ግቦችን ከመረብ በማሳረፍ እድሜ ምንም እድሜ ቁጥር እንደሆነ እያሳየ ነው የሚገኘው ማለት ነው። የቀድሞ የኢትዮጵያ ፕሪሚየር ሊግ እና የቅዱስ ጊዮርጊስ አጥቂ የነበረው ሰላዲን ሰይድ። ወደ ውጭና ዝውውር መረጃዎች ሳመራ ፊዮረንቲና ሰርቢያውን የሪያል ማድሪድ አጥቂ ሉካ ዮቪችን በውሰት ለማስፈረም እየሰሩ ነው። ፊዮረንቲና የተጫዋቹን ደሞዝ በተመለከተ ከሪያል ማድሪድ ጋር እየተደራደሩ ሲሆን የፊዮረንቲናዎች የተጫዋቹን ግማሽ ደሞዝ ማለትም 3 ሚሊዮን ፓውንድ ለመክፈል ፈቃደኞች ናቸው ተብሏል። ከኢንትራክት ፍራንክፈርት ወደ ባየር ማድሪድ የፈረመው ሉካ ዮቪች እንደተጠበቀው ሳይሆን ቀርቷል ማለት ነው። አሁን ዳግም ወደ ሌላኛው የጣሊያን ሴሪ ክለብ ፊዮረንቲና ለማምራት ከጫፍ ደርሷል ማለት ነው። በ3 ሚሊዮን ፓውንድ ለመክፈል ፈቃደኞች ናቸው ፊዮረንቲናዎች ማለት ነው። በውሰት ውል ነው ግን የሚያምራው ማለት ነው። ኒውካስትል ዩናይትዶች እንግሊዛዊውን የበርንሌ በረኛ ኒክ ፖፕን ለማስፈረም ሙሉ ለሙሉ ከስምምነት ደርሰዋል። ኒውካስትል አሁን ላይ የወረቀት ስራዎችን እየጨረሱ ሲሆን ዝውውሩ በቅርቡ ቀን ይፋ ይደረጋል ሲል ነው ታማኙ ዘጋቢ ፋብሪዚዮ በመረጃዎቹ ይዘው የወጣው። እንግዲህ በባለ ሀብቶቹ ስር ከተያዙ በኋላ ኒውካስትል ዩናይትዶች በፍጥነት ዝውውሮችን እየጨረሱ ነው ያሉት። እንዲሁም ራሳቸውን እያጠናከሩ ነው የሚገኙት ከግብ ጠባቂ እስከ አማካኝ፣ ከተከላካይ እስከ አጥቂ ማለት ነው። አሁን ደግሞ እንግሊዛዊውን የበርንሌውን የወረዱትን በርንሌ መውረዱን ተከትሎ ነው እንግዲህ ወደ ኒውካስሎች ለማስፈረም አሁን ከጫፍ የደረሱት ማለት ነው። እንግዲህ ይህንን እጅግ ድንቅ ግብ ጠባቂ እንግሊዛዊውን ኒክ ፖፕን ለማስፈረም ከጫፍ ነው የደረሱት ማለት ነው። ኮነር ላይመር፣ ሙኒኮች ኦስትራሊያውን የአርቢ ላይፕዚግ የመሃል ሜዳ ተጫዋች ኮናርድ ላይመርን የማስፈረም ትልቅ ፍላጎት አላቸው። ኔግልስማን የተጫዋቹ አድናቂ ሲሆን ሳዲዮ ማኔን ካስፈረሙ በኋላ ክለቡን ሌይመር ላይ ትኩረት እንዲያደርጉ አሳውቋቸዋል። ሌፕዚጎች ተጫዋቹን መልቀቅም አይፈልጉም ብለዋል። እንግዲህ የቀድሞ የሌፕዚግ አሰልጣኝ የሆኑ የባየር ሙኒክ አሰልጣኝ የሆኑት ጁሊያን ናግልስማን ይህንን ተጫዋች ላይ እጅግ እጅግ ፈላጊ ሆኖ መጥተዋል ማለት ነው። ለባየር ሙኒኮችም ይህን ተጫዋች እንዲያስፈርሙላቸው አሳውቋቸዋል። ሆኖም ግን አርቢ ሌፕዚጎች ይህን ተጫዋች ለመልቀቅ እንኳን ፍላጎቱ ምንም አይነት እቅዱ የላቸው። ምናልባት ግን ለዚህ ተጫዋች ዳጎስ ያለ ገንዘብ የሚቀርብላቸው ከሆነ ከባየር ሙኒኮች ሀሳባቸውን ሊያስቀይረው የሚችል ነገርም ሊፈጠር ይችላል። ራፋኤል ሊዮ የኤሲ ሚላን የመጀመሪያ ጥያቄ ውድቅ አድርጓል። የ22 ዓመቱ ፖርቹጋላዊ የኤሲ ሚላን ኮከብ ራፋኤል ሊዮ የሮዞኔሪዎቹን ማሊያ ከለበሰ በኋላ የአውሮፓ ታላላቅ ቡድኖችን ቀልብ ስቧል። ኤሲ ሚላን ኮንትራቱ ማራዘም ይፈልጋል። ነገር ግን የመጀመሪያ ጥያቄያቸውን በሊዮ ውድቅ ተደርገዋል። እንደ ጋዜጣ ዴሎ ስፖርት ዘገባ ኤሲ ሚላን በአመት 4.5 ሚሊዮን ዩሮ ደሞዝ እስከ 2026 ድረስ ውሉን ለማራዘም ለተጫዋቹ ጥያቄ አቅርበዋል። በአሁኑ ወቅት በአመት 1.5 ሚሊዮን ዩሮ የሚያገኘው ሊዮ ደሞዙን ወደ 6 ሚሊዮን ዩሮ እንዲደርስም ይፈልጋል። ኤሲ ሚላን በተሻለ ውል በቅርቡ አዲስ ጥያቄ ያቀርባሉ ተብሎም ይጠበቃል። ማንቸስተር ሲቲ ጉዳዩን በቅርበት እየተከታተሉ ይገኛሉ። ፔፕ ጋርዲዮላ የሊዮን አጨዋወት አጥብቆ የሚፈልግ ሲሆን ራሂም ስተርሊንግ የሚሰናበት ከሆነ ፖርቹጋላዊ የሚላን ኮከብ ለሲቲ ትልቅ አማራጭ ይሆናል። የሊዮ ኮንትራት ማቋረጫ አሃዝ 150 ሚሊዮን ዩሮ እንደሆነም የምናውቀው ነው የሆነው ማለት ነው። ምናልባት ማንቸስተር ሲቲዎች እንደ ሃላንድ ይከፍለው ይህንን ተጫዋች ያስፈርሙታል ተብሎ አይጠበቅም። እንግዲህ 150 ሚሊዮን ለራፋኤል ሊዮ እጅግ ብዙ ነው የውል ማፍረሻውን በመክፈል ለማስፈረም ማለት ነው። ሆኖም ግን የራሂም ሻኪል ስተርሊንግ አሁን በተያያዘ ዜና ወደ ቼልሲ ያመራል ተብሎ ነው የሚጠበቀው። ወደ ሌላኛው የእንግሊዝ ፕሪሚየር ሊግ ክለብ የሚያመራ ከሆነ የኤሲ ሚላኑ ፖርቹጋላዊውን የመስመር አጥቂን ራፋኤል ሊዮ የፔፕ ጋርዲዮላ ራሂም ስተርሊንግ ምትክ ሆኖ ኢትሃድ ሊደርስ እንደሚችል ነው አንዳንድ ፍንጮች እያስረዱ የሚገኙት። ራፊኒያ፣ የአርሴናልና የራፊኒያ የዝውውር ጉዳይ። አርሴናል ለራፊኒያ የመጀመሪያ ጥያቄ አቅርበዋል። ብራዚላዊ የክንፍ መስመር ተጫዋች ባርሴሎና ወይም ቼልሲን ይፈልጋል። ራፊኒያ ወደ ሊድስ ከተዘዋወረ በኋላ በ65 የፕሪሚየር ሊግ ጨዋታዎች 17 ግቦችን በማስቆጠር የቡድኑ ዋና ኮከብ ሆኖ ቆይቷል። አትሌቲክስ እንደዘገበው መድፈኞቹ ማክሰኞ የሊድስ አለቃውን አነጋግረው ጥያቄ ለማቅረብ ፍላጎታቸውን ገለጹ። በተመሳሳይ ቀንም ከሰዓት በኋላ ጥያቄ አቅርበው ነበር። ይህም በሊድስ ዩናይትድ ከተጠየቀው ቁጥር ጋር በእጅጉ የሚነጻጸር ነው። እናም በፍጥነት ውድቅ ይደረጋል ተብሎም ይጠበቃል። የ25 ዓመቱ ተጫዋች የባርሴሎና ኢላማ ሆኖ የቆየ ሲሆን የባርሴሎና financial ሁኔታ ይህንን ስምምነት ለማድረግ አስቸጋሪ አድርጎታል። ከባርሴሎና በኋላ በቼልሲ ለራፊና ሁለተኛ ቅድሚያ የሚሰጠው ሲሆን ይህም በቻምፒዮንስ ሊግ መጫወት ብቻ ሳይሆን ዋና ዋና ዋንጫዎችን ማሸነፍ እድሉ ያመጣል ብሎ ያስባል። ከተጠቀሱት ቡድኖች በኋላ አርሴናል እና ቶተንሃም በራፊኒያ ላይ ፍላጎት አሳይተዋል። ነገር ግን የዚህ ተጫዋች የመጀመሪያ ምርጫም አይደሉም። ቀደም ሲል እንደተገለጸው ሊድስ የራፊኒያ ምኞት ተረድተዋል። ተስማሚና ተገቢ ጥያቄ ከቀረበ ክለቡን እንዲለቅ ይፈቅዱለታል። ሊድስ ተጫዋቹ ካሁኑ በኋላ ኮንትራቱን ለማደስ ፈቃደኛ እንደማይሆኑም አምነዋል። ምንም እንኳን በይፋ ለመልቀቅ ባይጠይቅም በአውሮፓ ውድድሮች የመጫወት ፍላጎት ግልጽ ነው። ራፊና ከሊድስ ጋር እስከ 2024 የሚያቆየው ኮንትራት እንዳለውም ይታወቃል ማለት ነው። እንግዲህ የመጀመሪያው ቅድሚያ ምርጫው የሆነው ባርሴሎና ባለባቸው የ financial ችግር ምክንያት ራፊና ወደ ባርሴሎና ይሄዳል የሚባለው ነገር በእጅጉ በጣም በእጅጉ ማለት ይቻላል እድሉ ጠቧል ማለት ነው። እንግዲህ ሌላኛው ፈላጊው እዛው የፕሪሚየር ሊጉ ሌላኛው የለንደን ክለብ የሆነው ቼልሲ ነው። እንግዲህ ቼልሲዎች ይህን ተጫዋች ለማስፈረም እነ ሀኪም ዚየች፣ ቲሞ ወርነርን ከክለቡ እንዲለቁ ይፈልጋሉ። የሚለቁ ከሆነ ግን እነ ሪቻርልሰን እና ይሄኛውን ብራዚላዊ ክንፍ መስመር ተጫዋች ራፊናን ለማምጣት አዲሱ የቼልሲ ባለሀብት ቅድሚያ የሚሰጡት ጉዳይ ይሆናል ተብሎ ነው የሚታሰበው። የመጨረሻ ፍላጎቱ አርሴናል እና ቶተናም ሲሆኑ ቶተናሞች ብዙም ለዚህ ተጫዋች ፍላጎት አይኖራቸውም። አርሴናል ከሁለቱ ቡድኖች አንጻር የተሻለ እድል ይኖረዋል ተብሎም ይታሰባል። ታኩሚ ሚናሚኖ ሊቨርፑል ከተጫዋቹ ጋር ሊለያይ ነው። የ27 ዓመቱ ጃፓናዊ የክንፍ ተጫዋች ወደ ፈረንሳይ ሊግ ሊሄድ ነው። የመርሳይዱ ክለብ ሊቨርፑል ጃፓናዊን ተጫዋች ታኩሚ ሚናሚኖን ለመሸጥ ከስምምነት ላይ መድረሳቸው ተገለጸ። ሞናኮ ተጫዋቹን ለማስፈረም ከስምምነት የደረሰው ክለብ ሲሆን ለዝውውሩም 18 ሚሊዮን ፓውንድ እንደሚያወጡም ተዘግቧል። 15ቱን በቀጥታ 3 ሚሊዮን ደግሞ የሚጨመር በቦነስ መልክ ማለት ነው። በአጠቃላይ 18 ሚሊዮን ፓውንድ። ሚናሚኖ በ2020 ከሬድቡል ሳልዝበርግ ሊቨርፑል የተቀላቀለ ሲሆን በእነዚህ ጊዜያት ለቀያዮቹ በ55 ጨዋታዎች 14 ግቦችን ከመረብ አስቆጥሯል። በተጠናቀቀው የውድድር ዓመት ለሊቨርፑል በ11 ጨዋታዎች ላይ ተሰልፈው መጫወትም ችሏል። በእነዚህ ጊዜ ከሊቨርፑል ጋር የሊግ ካፕ፣ የኤፍኤ ካፕ እና የፕሪሚየር ሊግ ዋንጫዎችን ከፍ አድርጎ መሳም ችሏል። ይህ ጃፓናዊ ተጫዋች ከሬድቡል ሳልዝበርግ ከመጣ በኋላ ሊቨርፑል ባሉት የአጥቂ አማራጮች ምክንያት ነው ተጫዋች ወደ ቋሚ አሰላለፍ ላይ ለመምጣት የተቸገረው ማለት ነው። አሁን ቀጣይ ማረፊያው እንግዲህ ሞናኮ ሊሆን እንደሚችል ነው እየተዘገበ የሚገኘው ማለት ነው። ወደ ፈረንሳይ ሊግ ሄዶ ቀጣይ የእንግሊዝ የእግር ኳስ career ኡን ያስቀጥላል ማለት ነው። ታኩሚ ሚናሚኖ። ወደ ማንቸስተር ዩናይትድ ቤት ስገባ ሃሪ ማጓየርን አገኛለሁ። ማንቸስተር ዩናይትዶች ሃሪ ማጓየርን በቀጣይ ውድድር ዓመት በኦልትራፎርድ ለማቆየት ተዘጋጅተዋል። ነገር ግን በክረምቱ ኤሪክ ቤሊን፣ ፊል ጆንስን ወይም አክሴል ቱዋንዜቤ የሚሰናበቱ ከሆነ ለማጓየር ተፎካካሪ ይሆን ዘንድ አዲስ የመሃል ተከላካይ ለማስፈረም ወደ ገበያ ይወጣሉ ተብሎም ይጠበቃል። ነገር ግን የአምበልነት ቦታውን ሊያጣ ይችላል ተብሏል። እንዲሁም እንግሊዛዊ መለሎ ተከላካይ በሚቀጥለው የውድድር ዓመት ከባድ ፉክክር ሊገጥመው ይችላል። እንደ ምክንያትነት የተጠቀሰው ደግሞ አለቃ ኤሪክ ቴንሃግ ሌላ ከፍታ ችሎታ ያለውና ቀልጣፋ የመሃል ተከላካይ ማግኘት ይፈልጋሉ። ሃሪ ማጓየር በኦልድትራፎርድ ከደካማ የውድድር ዘመናት በኋላ በቀጣይ የውድድር ዘመን አሪፍ መሻሻልን ካላሳየ በስተቀር በዩናይትድ የመቆየት ነገር አጠራጣሪ ሁኔታ ውስጥ የመግባት እድል እንዳለውና ቅርጽ ያጣ ጨዋታ በተለይም የአመራርነት ስንፍናው ከአንዳንድ የቡድን አጋሮቹ ጋር ያለውን ጠንካራ ግንኙነት አድርጎበታል ተብሎ ተጠቁሟል። በዚህም የውድድር ዓመቱ ከመጀመሩ በፊት የአምበልነት ባጁን ሌላ ተጫዋች የሚሰጥበት እድል ይኖራል። ኤሪክ ቴንሃግም ተጫዋቹ ከራፋኤል ቫራንና ቪክተር ሊንደሎፍ ጋር ለማፎካከር አስቧል ሲል ማልስፖርት ነው በመረጃው ይዞ የወጣው ማለት ነው። እንግዲህ ሃሪ ማጉዌር ያለውን የአምበልነት ወይም ደግሞ የአመራር ችሎታ ስንመለከት እንግዲህ ምንም ጥያቄ ውስጥ የሚገባ ነገር የለውም። እንግዲህ ቀድሞውኑ ከዋናዎቹ ተጫዋቾች ራሱ ያነሰ ነገርን ነው እንግዲህ even የ armband አድርጎ ራሱ በጨዋታዎቹ ላይ የሚያደርገው አስተዋጽኦ ማለት ነው። ስለዚህ በዚህም ይህንንም እንግዲህ ትኩረት የሰጡት ይመስላል የማንቸስተር ዩናይትዱ አለቃ ኤሪክ ቴን ሃግ። ለዛም ነው ቀጣይ የአምበል ምርጫዎችን ወይም ደግሞ አዲስ አምበል ምርጫዎችን ሊያከናውን ይችላል ተብሎ የሚታሰበው። ብሩኖ ፈርናንዴዝ፣ ዴቪድ ዲያ እና ክርስቲያኖ ሮናልዶ ከቀጣይ ዓመት ጀምሮ ማንቸስተር ዩናይትድ በአምበልነት ለመምራት ከፊት የተሰለፉት ሶስቱ ተጫዋች ናቸው ተብሎ ነው የሚታሰበው። ከሶስቱ አንዱ የማንቸስተር ዩናይትድ ቀጣይ አምበል ይሆናሉ ተብሎ ይታሰባል ማለት ነው። ብዙሃኖቹ ወደ ክርስቲያኖ ሮናልዶ አምበልነቱን ቢያዘንቡም ግን አለቃ ኤሪክ ቴን ሃግ የመጨረሻውን ውሳኔ የሚወስኑም ይሆናል። የኦስማን ዴምቤሌ ቆይታ። ፈረንሳዊ የፊት መስመር ተጫዋች ኦስማን ዴምቤሌ በያዝነው ወር መጨረሻ ከካታሎኑ ክለብ ባርሴሎና ጋር ያለው ኮንትራት የሚጠናቀቅ ይሆናል። ኦስማን ዴምቤሌ ስሙ ከቼልሲ ጋር ቢያያዝም በወርሃ ታህሳስ በባርሴሎና ቀርቦለት የነበረውን የውል ማራዘሚያ ኮንትራት ከዣቪ ጋር ከተነጋገረ በኋላ ለመቀበል መዘጋጀቱም ተዘግቧል። እንግዲህ ረጅም ጊዜ ባርሴሎናዎች ቦሩሲያ ዶርትመንድ በትልቅ ብር ካስፈረሙት በኋላ እንደተጠበቀው መሆን ሳይችል ቀርቷል። የዚህም ምክንያቱ በተደጋጋሚ ጉዳት በማስተናገዱ ምክንያት ነው። እንዲሁም ወጣ ገባ የሆነ አቋሙም በማሳየቱ አማካኝነት ነው። አሁን ላይ ግን ኮንትራቱ ማራዘሚያውን ከዣቪ ጋር ከተነጋገረ በኋላ ለመቀበል እንደወሰነ ነው እየተነገረ የሚገኘው ማለት ነው። ስለዚህ ቼልሲዎች ይህን ለማስፈረም ያላቸውን ፍላጎት ይቀንሳል ተብሎ ነው የሚታሰበው። ወደ ቀጣይ ዜና ስገባ ሄንሪክ ሚኪታሪያን በነፃ ዝውውር የኢንተር ሚላን ተጫዋች ሆኗል። የሕክምና ምርመራውን አጠናቋል። ኮንትራቱ እስከ ሰኔ 2024 ድረስም ይቆያል። አንድሬ ኦናና በቅርቡ የሚታወቅ ሲሆን ሮሜሎ ሉካኩ በሚቀጥለው ሳምንት የሕክምና ምርመራ ለማድረግና ውሉን ለመፈራረም ሚላን ይገኛል ሲል ፋብሪዚዮ በመረጃው ይዞ ወጥቷል። ስለዚህ ኢንተር ሚላኖች በአንዴ ሶስት ተጫዋቾችን ሊያስፈርሙ ተሰናድተዋል ማለት ነው። በትናንትናው ዕለት የአሰልጣኛቸውን ሲሞን ኢንዛጊን ኮንትራት ያራዘሙት ኢንተር ሚላኖች ሄንሪክ ሚኪታሪያን፣ አንድሬ ኦናናና ሮሜሎ ሉካኩን ወደ ኢንተር ሚላን ለማምጣት ከጫፍ ደርሷል። የሕክምና ምርመራቸውን ያከናውናሉ። ሮሜሎ ሉካኩ ኢንተር ሚላንን ለመቀላቀል ትልቅ የደሞዝ ቅነሳ ያደረገ ሲሆን በአመቱ ከሚያገኘው 12 ሚሊዮን ፓውንድ አሁን የሚያገኘው 8 ሚሊዮን ፓውንድ ብቻ ነው። የጣሊያኑ ክለብ 8 ሚሊዮን ዩሮና ተጨማሪ የውሰት ክፍያም ይፈጽማል። ምንም የጊዜ አማራጭ ወይም የግዴታ አንቀጽም የለውም። ሉካኩ ወደ ኢንተር የመመለሱ የተረጋገጠ ሲሆን ክለቡ በቅርቡ ይፋ የሚያደርግም ይሆናል። በክረምቱ በ115 ሚሊዮን ፓውንድ ከኢንተር ሚላን ቼልሲን ዳግም የተቀላቀለው ሮሜሉ ሉካኩ በ8 ሚሊዮን ዩሮ ውሰት ድጋሚ ወደ ኢንተር ሚላን ተመልሷል ማለት ነው። ኢንተሮች በጣም እጅግ እጅግ በጣም በዚህ ተጫዋች አትርፈዋል ማለት ነው። የተጠናቀቀ ዝውውር። ቦሩሲያ ዶርትመንድ ሰባስቲያን ሃለርን ለማስፈረም ተዘጋጅቷል። ለአያክስ 35 ሚሊዮን ዩሮ ክፍያና የግል ውል ስምምነት ላይ ተደርሷል። ዶርትመንዶች ለሕክምና ምርመራና ወረቀት ለማስፈረም ለመፈረም ተዘጋጅቷል ሲል ይህንን ፋብሪዚዮ በመረጃው ይዞ ወጥቷል። ስለዚህ ወደ የሃላንድ ምትክ ያገኙ ይመስላሉ ባየር ሙኒኮ ቦሩሲያ ዶርትመንዶች ይቅርታ። ጄሱስ ወደ አርሴናል። የሰሜን ለንደኑ ክለብ አርሴናል በጋብርኤል ጄሱስ ዝውውር ላይ እየሰራ ነው። ድርድሩም ጥሩ ደረጃ ላይ ደርሷል። አርሴናል አሁን ተጫዋቹ ወይም ወኪሎቹን የሚያካትት ቁልፍ ጉዳይ ላይ በፍጥነት መንቀሳቀስ አለበት። አርሴናሎች ለጋብርኤል ጄሱስ በዓመት 16 ሚሊዮን ዩሮ የሚያገኘውን ውል አቅርበውለታል። በተጨማሪም ውሉ ላይ ክለቡ ወደ ሻምፒዮንስ ሊግ የሚቀላቀል ከሆነ የሄሱስ ደሞዝ ወደ 17 ሚሊዮን ፓውንድ የሚያድግም ይሆናል። ቶተንሃምና ፔዢ አሁንም ጉዳይ እስኪያልቅ እየተጠባበቁ ነው ተብሏል ማለት ነው። እንግዲህ አርሴናሎች ሌሎች ዝውውሮችን መጨረሻቸውን ተከትሎ አሁን ላይ ሙሉ ለሙሉ ትኩረታቸውን ወደ ጋብርኤል ሄሱስ አድርገው እየሰሩ ነው የሚገኙት ማለት ነው። እንግዲህ በርከት ያሉ ተጫዋቾቻቸውን ወደ ሁለት የሚያደርሱ ተጫዋቾቻቸውን ኮንትራት አራዝመዋል። ሌሎችም ተጫዋቾቻቸውን አስፈርመዋል። ቡድናቸውን በሚገባና በሚፈልጉትና በተገቢ ዋጋ እያጠናከሩ ነው የሚገኙት። ጋብርኤል ሄሱስን ይፈርማል የምናየው ይሆናል። በመጨረሻም ሳዲዮ ማኔ ባየር ሙኒክን ተቀላቀለ። ሴኔጋላዊ መስመር ተጫዋች ሳዲዮ ማኔ ወደ ባየር ሙኒክ የሚያደርገው ዝውውር አጠናቋል። ማኔ በ35 ሚሊዮን ዩሮ የዝውውር ሂሳብ ባየር ሙኒክን መቀላቀሉ ይፋ ተደርጓል። ባየር ሙኒክ ከሳዲዮ ማኔ አስቀድሞ ሪያን ግራቨንብሪችን እና ናስር ማዝራዊን ማስፈረማቸው የሚታወስ ነው። አሁን ላይም ሌላኛውን ፈራሚያቸውን ሳዲዮ ማኔ ሆኗል ማለት ነው ለባየር ሙኒኮቹ። ለዛሬ አዘጋጁላችሁ ለስፖርት መረጃዎች እነዚህን ይመስሉ ነበረ። እስከ Like፣ subscribe እና share ስለምታደርጉ ከልብ ያመሰገንኩኝ እሰናበታችኋለሁ። Bye bye፣ ቻው። ሰላማችሁ ብዙ።